የኢትዮጵያ የምግብና መድኃኒት ባለስልጣን በቁጥጥር ዘርፉ የሚታዩ ክፍተቶችንና ስጋቶችን በጥናት የለየ እቅድ ማዘጋጀቱን አስታወቀ። የ10 ዓመቱን ሀገራዊ መሪ እቅድ መሰረት ተደርጎ የተዘጋጀው ይሄው እቅድ የማህበረሰቡን ጥያቄ መመለስ የሚያስችል ስለመሆኑ በተለያዩ ባለድርሻ አካላት እየተገመገመ ይገኛል። ባለስልጣኑ በቁጥጥር ዘርፉ በአፍሪቃ የልህቀት ማዕከል መሆን እንዲችል ከመድረኩ ተጨማሪ ግብዓቶች ለመሰብሰብ እንደሚያስችለውም ተገልጿል። የባለስልጣኑን ውይይት እየተከታተለች የምትገኘው ባልደረባችን ቤተልሔም ጥጋቡ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ቤተልሔም ሰላም፣ እንደምንቆየሽ። እስቲ በውይይቱ የተነሱ ዋና ዋና የትኩረት ነጥቦች የትኞቹ ናቸው? ከመድረኩ የተነሱ ሀሳቦችና እየተሰጠባቸው ያሉ ምላሾችስ እንደምን ያሉ ናቸው?
አመሰግናለሁ ሰለሞን። እንግዲህ የኢትዮጵያ ምግብ መድኃኒት ባለስልጣን የ10 ዓመት የጤና ቁጥጥር የትራንስፎርሜሽን እቅድን ዛሬ ይፋ አድርጓል። አዳማ እያካሄደ በሚገኘው የግምገማና የውይይት መድረክ ላይ ማለት ነው። ይህንን እቅድ ይፋ ከማድረጉ በፊትም በቁጥጥር ዘርፉ ላይ እየታዩ ያሉ የክፍተቶች፣ ስጋቶች እንዲሁም የጥንካሬዎችና የቁጥጥር አቅጣጫዎች ላይ ጥናት አድርጓል ወይም የልየታ ጥናት አድርጎ ነበር። በዚህ በ10 ዓመት እቅዱም በዋናነት እንግዲህ ምግብ፣ መጠጥ፣ መድኃኒት፣ ትንባሆና ሌሎች ምግብ ነክ ጉዳዮች ላይ ትኩረት ተደርጎ እንደሚሰራ ነው የተገለጸው። ለማንኛውም በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ እዚያ አጠገብ ይገኛሉ። እሳቸው ጋር አጠር ያለ ቆይታ እናደርጋለሁ። አመሰግናለሁ ወይዘሮ ሄራን። እንግዲህ በቀጣይ 10 ዓመታት በዋናነት ትኩረት የሚደረግባቸው የቁጥጥር መስኮች የትኞቹ ናቸው የሚለውን በቅድሚያ እንመልከት።
እሺ፣ በጣም አመሰግናለሁ። እንግዲህ የዚህ የ10 ዓመት strategic እቅድ ሲታቀድ ቅድም አንቺም እንዳልሽው የተለያዩ ጥናቶችን በማድረግ እና የ10 ዓመት የሀገሪቷን የብልጽግና እቅድ መሰረት ያደረገ፣ የ10 ዓመት የጤናው ሴክተር strategic እቅድን መሰረት ያደረገ እቅድ ነው ያቀድነው። እቅዱ በዋነኝነት የሚነሳው የሚመነጨው በአዋጅ 1112 2011 ለተቋሙ ከተሰጡት ተልእኮዎች አንጻርና ይሄ strategic እቅድ ደግሞ ሀገራዊ መሆንም ስላለበት እስከ ታች ድረስ በሚሰሩ የጤና ምርቶች፣ የመድኃኒት፣ የሕክምና መሳሪያ፣ የውበት መጠበቂያ ምርቶችና ምግብን ጨምሮ እንዲሁም የትንባሆና አልኮል ከጤና ካላቸው የጤና ስጋት አንጻር እነዚህ ላይ ትኩረት ያደረገ የ strategic እቅድ ነው ያዘጋጀነው። ዛሬ የተለያዩ ባለድርሻ አካላትን ጠርተን በውይይት እያዳበርነው እንገኛለን። ቀደም ብለንም በኢሜይል document ኡን ልከን እንዲተች አስደርገናል። ይሄ strategic እቅድ የተነሳው ራዕይና ተልእኮውን ከማስቀመጥ አንጻር እና የተቋሙ ወይም የቁጥጥር ዘርፉ value የምንላቸው እሴቶቹ ያስቀመጥንበት እንዲሁም ወደ አራት የሚጠጉ ግቦችን አስቀምጠን 15 የ strategic የትኩረት አቅጣጫዎችን አስቀምጠን ነው ይሄን strategic እቅድ ያዘጋጀነው። እንዴት ነው የሚገመገመው? እንዴትስ ነው የሚፈጸመው? እንዲሁም ምን ያህል በጀት ፋይናንስ ያስፈልገዋል፣ resource ያስፈልገዋል የሚለውንም እንዲሁ ለማስቀመጥ ሞክረናል።
የህብረተሰቡን ጤና ማበልጸግና አምራች ዜጋ መፍጠር እንግዲህ የእቅዱ አንዱ ዓላማ እንደሆነ በውይይቱ ወቅት ተገልጿልና ከዚህ አንጻር እንግዲህ ህገወጥ ንግድ ወይም ደግሞ ባዕድ ነገሮች ተቀላቅሎ የሚሸጥባቸው ምግቦች ላይ በቀጣይ ዓመታት ምን አይነት የተለየ ቁጥጥር ለማድረግ አስባችኋል?
እንግዲህ ዋነኛው አንዱ ያስቀመጥነውም ትልቁ ችግር ነው ብለን ያስቀመጥነው እንደ ሀገር የህገወጥ ምግብና መድኃኒት ስርጭት ጋር ተያይዞ እንዲሁም ምግብን ከባዕድ ነገር ጋር መቀላቀል እንደ አንዱ የትኩረት አቅጣጫ አስቀምጠናል። ይህንን መከላከል በመቀነስ እንደ አንድ የትኩረት አቅጣጫ ነው ያስቀመጥነው። እንግዲህ ይሄን ለማድረግ ሶስት strategic አቅጣጫዎችን እንከተላለን ብለን ያሰብነው እንደ አጠቃላይ የቁጥጥር ዘርፉ አንደኛው መከላከልን መሰረት ያደረገ ምርቶቹ ወደ ገበያ ከመውጣታቸው በፊት አምራቾቹ ወይም ይሄንን ስራ የሚሰሩ አካላት ህጋዊ እንዲሆኑ፣ ህጋዊ ሆነውም ደግሞ ለስጋት የሚዳርጉ ነገሮችን ሙሉ ለሙሉ እንዲቀንሱና የራሳቸውን የጥራት መሰረተ ልማት እንዲዘረጉ፣ ተቆጣጣሪዎቻችንም ያንን ኦዲት ለማድረግ የሚያስችል አቅም እንዲኖራቸው ማድረግ ነው። ሁለተኛው ምርቶችን በስጋት ለይተን ሁሉም ላይ ተመሳሳይ ነገር ከማድረግ ይልቅ በጣም ጉልበታችንን፣ resource ኣችንን፣ ያለንን የፋይናንስ የሰው ኃይል አቅም፣ ያለንን መሰረተ ልማት ስጋትን መሰረት ያደረገ ቁጥጥር በማድረግ ነው ውጤታማ መሆን የምንችለው። ለምሳሌ ምግቦች ላይ ብንወስድ በጣም ሊበላሹ የሚችሉ፣ ህጻናት ሊጠቀሙባቸው የሚችሉ፣ እንዲሁም ታማሚዎች የሚጠቀሙባቸው እነዚህ የመሳሰሉትን በስጋት ለይተን የመቆጣጠር ነው። ሶስተኛው የምናምናቸው ተቋማት እንዲፈጠሩ እንፈልጋለን። ራሳቸውን በራሳቸው የሚቆጣጠሩ፣ ለህዝብ ለራሳቸው የተገዙ፣ ለህሊናቸው የተገዙ ተቋማት እንዲፈጠሩ የማድረግ ነው። ከዛ ባሻገር በቴክኖሎጂ አሰራሮቻችንን የመደገፍ ነው። ቴክኖሎጂ ህብረተሰቡ ራሱ ራሱን በራሱ የህገወጥ ምርቶችን የሚለይበት፣ በተለይ መድኃኒት ላይ ብዙ ስራዎችን ሰርተን የጀመርናቸውም ስራዎች አሉ። እነሱን የማስቀጠል፣ ምግብንም በምዝገባ ስርዓታችንን በማጠናከር ምግቦችን ከውጭ የሚገቡትንም አገር ውስጥ የሚመረቱትንም በእውቅና ስርዓት ውስጥ በምዝገባ ስርዓት ውስጥ እንዲያልፉ የማድረግ ስራ፣ የሶስተኛ ወገን ጥራት ማረጋገጫ ይዘው እንዲወጡ የማድረግ፣ የደረጃ ምልክት የኢትዮጵያ አስገዳጅ ደረጃ ምልክት ለጥፈው ምርቶቹ እንዲውሉ የማድረግ ስራዎችን፣ እንዲሁም ከህገወጥና ከምግብን ባዕድ ነገር ጋር ከመቀላቀል ጋር ተያይዞ በ intelligence የተደገፈ የህገወጥ ኦፕሬሽኖችንን በመስራት እነዚህ ስርዓት አልበኞች ወደ ኋላ እንዲመለሱ ስርዓት እንዲይዙ የማድረግ ስራዎችን እንሰራለን ብለን ያስቀመጥነው።
አመሰግናለሁ ወይዘሮ ይራ።
በጣም እናመሰግናለን።
እንግዲህ እቅዱን በመገምገም ሂደት ከዩኒቨርሲቲዎች እንዲሁም ከፌዴራልና ከክልል የሚመለከታቸው ባለድርሻ አካላት እየተሳተፉ ይገኛል። ነገም የሚቀጥል እንደሚሆን ነው የተገለጸልን።
በተለይም በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽን እናመሰግናለን። እንግዳሽንም እንደዛው።